በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ታሪክና ቅርስ የሚለው መርሃ ግብራችን ነው። በዛሬው የታሪክና ቅርስ መርሃ ግብራችን ላይ ከባልደረባዬ መምህር ጌታቸው በቀለ ጋር ስለ ሰበካ ጉባኤ ታሪካዊ አመጣጥ እንነጋገራለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። መልካም መምህር ጌታቸው በቀለ፣ ወርሃ ጥቅምት መጀመሪያው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ ሀገር አቀፍ የሰበካ ጉባኤ ስብሰባ ይኖራል። ከቅዱስ ሲኖዶስ ስብሰባ ቀድሞ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰበካ ጉባኤ አመሰራረት ታሪካዊ ሂደቱ እንዴት ነበር?
ጥሩ፣ አመሰግናለሁ መምህር። እንግዲህ ዘንድሮ የሰበካ ጉባኤ 41ኛው የሰበካ ጉባኤ ነው። ይህን የ41ኛው ሰበካ ጉባኤ በምንነጋገርበት ሰዓት ወደኋላ 41 ዓመት አባቶቻችን የከፈሉት መስዋዕትነት፣ ብዙ ውጣ ውረዶች አሉ። የሰበካ ጉባኤ እዚህ ደረጃ እስኪደርስ ድረስ ይህ በአንዳንድ የታሪክ መጽሐፍት ተጽፎ እናገኛለን። ለምሳሌ ያክል ምናልባት ተመልካቾቻችን እንዲመለከቱት ከቃለ ዓዋዲው መጽሐፍ በተጨማሪ ስለ ሰበካ ጉባኤ የምናገኘው ዶክተር ስርግው ሀብለስላሴ የቤተ ክርስቲያን መዝገበ ቃላት በሚለው መጽሐፋቸው ላይ ስለ ሰበካ ጉባኤ ማብራሪያ ጽፈዋል። በሁለተኛ ደረጃ ብፁዕ አቡነ ጎርጎርዮስ ካልዕ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በሚለው መጽሐፋቸውም ላይ እንደዚሁ ስለ ሰበካ ጉባኤ በጥቂቱም ቢሆን ጽፈዋል። ሌላ ታላቁ ሊቅ መላከ ታቦር ተሾመ ዘሪሁን ዝክረ ነገር የሚል መጽሐፍ አላቸው። በዛ መጽሐፋቸውም ላይ ስለ ሰበካ ጉባኤ ዘርዘር አድርገው ጽፈዋል። በሶስተኛ ደረጃ ደግሞ ዶክተር ሐዲስ የሻነው እንደዚሁ ስለ ሰበካ ጉባኤ ጽፈዋል። በአብዛኛው ታሪካቸው ተመሳሳይ ስለሆን እኔ በተለይ ዶክተር ሐዲስ የሻነው ከጻፉት ጋር መሰረት እያደረግን የዛሬውን መርሃ ግብራችን እንነጋገራለን። እንግዲህ በኢትዮጵያ ቤተክርስቲያን የአብያተ ክርስቲያናት መታነጽን በምንመለከትበት ሰዓት መምህር ሁለት አይነት አስተናነጽ መንገዶች አሉ። በቀደሙ ጊዜ አብያተ ክርስቲያናቱን ገዳማት፣ አድባራቱ የሚያንጹት ነገስታቱ ናቸው፣ መኳንንቱ ናቸው። ነገስታቱ መኳንንቱ በሚያንጹበት ጊዜ ለቤተ ክርስቲያን መተዳደሪያ ርስት ይሰጣሉ። ቤተ ክርስቲያኗ ገዳማቱ፣ አድባራቱ የሚረዱበትን የመሬት ርስት ይሰጥና በዛ የሚረዱበት የሚተዳደሩበት ሁኔታ እንዳለ የቤተ ክርስቲያን የታሪክ መጽሐፍት ያስረዳናል። በሁለተኛ በኩል ደግሞ የአብያተ ክርስቲያናቱ አስተናነጽ በምንመለከትበት ሰዓት በሕዝብ የተሰሩም አሉ፣ ከነገስታቱ በተጨማሪ ማለት ነው። እና እነዚህም ቢሆን በተለይ በቀደመው ሰዓት መተዳደሪያቸው መሬት ስለነበረ ነገስታቱ፣ መኳንንቱ፣ እዛ አካባቢ ያለው ባላባት በሰጣቸው ርስት ነበረ ቤተክርስቲያን የምትጠቀመውና የምትተዳደረው። በኋላ ላይ በ1959 አንድ አዋጅ ወጣ። የአዋጅ ምንድን ነው የሚለው? የመሬት ግብር አዋጅ ነው። በዚህ ሰዓት የመሬት ግብር አዋጅ በወጣበት ሰዓት ንጉሱ ምንድን ነው ያደርጉት? ከእንግዲህ በኋላ ቤተክርስቲያኗ በዚህ ሁኔታ መቀጠል የለባትም፣ የራሷን አስተዳደር መመስረት አለባት በሚል እሳቸው የተናገሩትን ዶክተር ሐዲስ የሻነው ፍንጭ ወይም ፍተሻ በሚለው መጽሐፋቸው ላይ እንዲያስቀምጠውታል። በ1959 ዓ.ም. ንጉሠ ነገሥቱ ቤተ ክርስቲያን በአስተዳደር የራሷን ስልጣን ሲኖራት የሚገባ መሆኑን ስላመነበት ሁኔታው ከዚህ እንደሚከተለው በግልጽ አስፍሮታል ብለው ቤተ ክርስቲያኒቷ የራሷ አስተዳደር ሊኖራት እንደሚችል፣ ራሷን በራሷ መምራት የምትችል ጽሁፍ አስፍረዋል። እና ይህ ጽሁፍ ምንድን ነው የሚለው? በተለይ በተሻሻለው ህገ መንግስታችን ንጉሱ ናቸው የሚሉት አንቀጽ 127 እና በፍትሐ ብሔር ህግ አንቀጽ 398 እና 400 መሰረት ቀጥሎ ያለውን አዘናል ብሎ ቤተ ክርስቲያን ራሷን በራሷ የምታስተዳድርበትን መሰረት የተጣለበት ይሄ ነው። ከዛ በኋላ ላይ እንደገና ዶክተር ሐዲስ የሻነው ይህንኑ ሲያብራሩት ምን ይላሉ?
ስለ ቤተ ክርስቲያን አስተዳደር መሻሻል ከየአቅጣጫ የሚፈጠሩ ግፊት እየበረታ ስለሄደ የቤተ ክርስቲያን የበላይ ጠባቂ የሆኑት ንጉሠ ነገሥቱ የወቅቱን ሁኔታ በማመዛዘን ቤተ ክርስቲያን ራሷን በራሷ እንድትመራ በትእዛዝ ቁጥር በአዋጅ ቁጥር 48 1959 ዓ.ም እና በአዋጅ ቁጥር 83 1965 መሰረት ሙሉ ስልጣን ተሰጣት። በዚህም ቃለ ዓዋዲው ተዘጋጀ በማለት ነው ዶክተር አዲስ የሻነው ያዘጋጁትና ቃለ ዓዋዲው እንግዲህ በ1965 ዓ.ም ነው የተዘጋጀው። ይህ ቃለ ዓዋዲ ሲዘጋጅ መምህር እርሶም እንደሚያውቁት በተለይ የብፁዕ ቅዱስ አቡነ ቴዎፍሎስ አስተዋጽኦ ቀላል አይደለም። እንደውም አንዳንድ መጽሐፍት ላይ እሳቸው ውጭ ሀገር ጉብኝት በሄዱበት ሰዓት በሮማንያ ሄደው ቤተክርስቲያን እንዴት አገልግሎት እንደምትሰጥ ያንን ከሮማንያ ከተጋበዙበት አገር ያንን ሀሳብ ይዘው መጥተው በወቅቱ አበባው ይግዛው ያኔ ዲያቆን ነበሩ። እሳቸው ያን ሮማንያ ወደ እንግሊዘኛ እንዲተረጎም ተደርጎ ቃለ ዓዋዲውን አዘጋጅተው ለንጉሱ አቅርበው ንጉሱ እንዲጸድቅና ቤተክርስቲያኒቷ መተዳደሪያ እንድታገኝ እንደተደረገ ከዛ በኋላ በትእዛዝ ቁጥር አዋጅ ቁጥር 83 1965 ዓ.ም ጀምሮ ቃለ ዓዋዲው ተዘጋጅቶ ቤተክርስቲያን የራሷን አስተዳደር እንድትመራ እንደተደረገ የታሪክ መዛግብት ያስረዳሉ መምህር።
ትክክል ነው መምህር። ያው ብፁዕ ቅዱስ አቡነ ቴዎፍሎስ ሰማዕቱ ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በረከታቸው የደረሰንና የሚገርመው ነገር ትምህርታቸው የአብነት ትምህርት ነው። የእሳቸው መምህር የተወለዱበት ሀገር ላይ የወለጋው ተወላጅ የኔታ ገብረስላሴ የሚባሉ የቅኔ መምህር ናቸው። ትልቅ ኦሮሞ ናቸው። ጎጃም ምድር ላይ በዚያ ዘመን የነበረውም ብዙውን ምሁራን የፈለፈሉት እሳቸው ናቸው። የስነ ምግባር ትምህርትን፣ ፍቅረ ቤተ ክርስቲያንን፣ ፍቅረ ሀገርን ይህን ሁሉ አስተምረው አንጸው እሳቸው ያስተማሯቸው ደቀ መዛሙርት በሙሉ በሀገሪቱ ላይ ትላልቅ ለውጥ ያመጡ ናቸው። ንጉሱ አፄ ኃይለ ሥላሴ በሀገሪቱ ላይ ያሉ ምሁራኖችን በአብነት ትምህርት የተማሩትን ሰብስበው በአዲስ አበባ ዩኒቨርሲቲ የተለየ ትምህርት እንዲሰጣቸው የስነ ልቦና፣ የፍልስፍና፣ የእንግሊዝኛ ቋንቋ በዚያ ትምህርት ተነስተው ትላልቅ የእንግሊዝኛ መጽሐፍቶችን እያነበቡ ብዙ ነገር መርምረው በምዕራቡ ዓለም ያለውን ነገር ማወቅ ችለዋል። ወደ ውጭ scholar ሂዶ እንዲማር ሰው ይፈልጋሉ፣ ይልካሉ። ሲመለስ ምን ተምረህ መጣህ? እዚያ ያየኸው ነገር ለሀገራችን የሚጠቅመንን ንገረኝ። ይህን ይህን እያሉ ቅድም እንዳሏቸው እነ ሊቀ ማእምራን አበባ ይግዛውን ሌሎችም ደቀ መዛሙርት አሉ። ሰበካ ጉባኤን ከምስራቃውያን ኦርቶዶክስ አብያተ ክርስቲያን ያለውን ያስተዳደር ጥበብና ስልት አምጥተው ቤተክርስቲያን ላይ ተክለውታል።
እንደውም ዶክተር አዲስ የሻነው ምን ይላሉ? የነፍስ አድን እርምጃ ነው ብፁዕ ቅዱስ አቡነ ቴዎፍሎስ የወሰዱት ይልና ምን ብለው ጠቀሱት? በዚሁ መጽሐፋቸው በገጽ 56 ላይ የሰበካ አስተዳደር ጉባኤ መቋቋም ቤተ ክርስቲያንን ከጥፋት ካህናትን፣ ምዕመናንን ከመበታተን ያዳነ የነፍስ አድን እርምጃ ነው። ስለዚህ ብፁዕ ቅዱስ አቡነ ቴዎፍሎስ ነቢይም ሐዋርያም ናቸው ብለው ወደፊት የደርግ ስርዓት ቤተክርስቲያን ላይ የሚደርሰው ነገር አስቀድሞ ታይቷቸው ይህን ነገር በማድረጋቸው ለዛሬ ለሰበካ ጉባኤ እዚህ ደረጃ መድረስ የብፁዕ ቅዱስ የሰማዕቱ የብፁዕ ቅዱስ አቡነ ቴዎፍሎስ አስተዋጽኦ ቀላል አይደለም።
ትክክል ነው። ሌላው ቅድም ሲያነሱ ስለ ርስት ተናግረዋል። ርስት በቤተ ክርስቲያን ስም ነበረ፣ በስሟ ነው የነበረው እንጂ የቤተ ክርስቲያን አገልጋይ ካህናት፣ የቤተ ክርስቲያኑ ሰራተኛ ማህበረሰቡ በርስቱ ተጠቃሚ አልነበረም። ተጠቃሚዎች የነበሩ ባላባቶቹ ናቸው። በቅርብ ጊዜ የነበረውን ታሪክ ጽሁፍ ላይ የተመሰረተ ብናይ የደብረ ሊባኖስ ገዳም ገበዝ ራስ ዳርጌ ነበሩ። የቅድስት ሥላሴ ገበዝ ልዕልት ተናኘ ወርቅ ነበሩ። የእንጦጦ ማርያም ገበዝ ልዕልት የሻሽ ወርቅ ነበሩ። የግቢ ገብርኤል ገበዝ ራስ ብሩ ነበሩ። በአንድ ወቅት እንደዚህ ተግባረ እድ ትምህርት ቤት አዳራሽ የፌዴራል ጉዳዮች ስብሰባ ሰብስቦን የኢትዮጵያ ቤተ እምነቶች በሶስቱ መንግስታት አሉና በቀደሙ በአፄዎቹ ዘመን ኦርቶዶክስ ተጠቃሚ የበላይ ሆና ቻሉኝ ብላ ኖረች። በደርግ ጊዜም ተባለና ደግሞ secularism ን ያወጀው ደርግ ነው። በወቅቱ ያው ሃይማኖትና መንግስት ግንኙነት ያለው የለውም ያለው እሱ ነው በወቅቱ። ያም ታሪኩ ተደመሰሰ። ቀጥልና በዚህኛው ዘመን ዲሞክራሲ መጥቶ ሁሉም እኩል ሆነ የሚል ነገር ነገረን ይመስለኛል። ወደ 2001 ዓመተ ምህረት 2002 እንደዚህ ገደማ ነው፣ በዚያ ዙሪያ ነው።
ጥያቄ ጠየቅን፣ ዝም አላልንም። ታሪኩን አንስተን ነገርናቸው። ዶክተር አዲስ የሻነው PhD ፕሮግራም ላይ Ethiopian Orthodox Modern History በሚለው ይህን ኮርስ ሰጥተውናል። እና ይህን የነበሩትን ባላባቶቹ ገበዙ ነው በስራቸው ቶፋ ይባላል ቄሱ ዲያቆኑ፣ ያን ቀጥረው ያሰሩታል። እስኪ አዲስ አበባ ላይ የመሪጌታ እከሌ ፎቅ፣ የቄስ እከሌ ፋብሪካ እንዲህ የሚባል ድርጅት ካለ ተጠቃሚ ከነበሩ ንገረን አልነው። ተጠቃሚዎቹ ባላባቶቹ ነበሩ በስማቸው። ቶፋ ይባልና ይቀጠራል። በወር አንድ ቁና ጥሬ ይሰፈርለታል። ያን እየበላ ማገልገል ነው። ስለዚህ ታሪክ ሲነገር እኔ እንዲሆን የምፈልገውን ነገር ውስጤ አጀንዳ set አድርጌ ታሪክ ፈጥሬ ባወራው ሰነድ ያጋልጣል፣ ያዋርደኛል። እና ስለዚህ ቅድስት ቤተክርስቲያን በነገስታቱ ዘመን ርስቱ በስም አለ እንጂ ተጠቃሚነቱ የነሱ ነው። እዚህ ላይ አሁን ብዙዎች እየተታለሉ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይ ኪዳን ከተባለው ጽንስ ከብሉይ ኪዳን ጽንስ ተወለደች። መጽሐፈ ነገሥት ቀዳማዊ ኢትዮጵያዊቱ ንግሥት ሶሎሞንን እንደጎበኘች ወደ ሀገሯም እንደተመለሰች ከሰለሞንም ልጅ እንደወለደች በዚያ ምክንያት የብሉይ ኪዳን ትምህርትና ስርዓት ኢትዮጵያ እንደገባ እናውቃለን። ክርስትናውም ደግሞ ጃንደረባው የብሉይ ኪዳን ስርዓት አምልኮ ለመፈጸም ሂዶ የኢሳይያስን መጽሐፍ እያነበበ ነው መንፈስ ቅዱስ ፊልጶስን ሂድና አገኘው ብሎ የምስራቹን የነገረው። ሰዎች ምን ይላሉ? በአራተኛው ክፍለ ዘመን ክርስትና ወደ ኢትዮጵያ መጣ ይላሉ። አልመጣም። እጃችን ላይ ያለው መጽሐፍ እኮ ተስፋ እየጠበቅን እኮ ነው። አያ ነው ተስፋ ሲፈጸም ተገልጦ ታየ። እዚሁ በአንድ የእህል ዘር ውስጥ በስንዴ ዘር ውስጥ መሬት ላይ ሲወድቅ እሱን መስሎ የሚወጡ አሉ። ያ መሬት ውስጥ የነበረው ብሉይ ኪዳን ተስፋ ሲፈጸም ፈንድቶ ወጣ። መጣ የምንለው ነገር የለንም። ትምህርቱ እጃችን ላይ ነው። መጣ ከተባለ ቅድመ ልደተ ክርስቶስ 1000 ዓመተ ዓለም ላይ መጥቷል። አራተኛው ክፍለ ዘመን ላይ ክህነት ለሶርያዊው አባት ፍሬምናጦስ በቅዱስ አትናቴዎስ አማካኝነት ከግብፅ ጵጵስና መጣ። አራተኛው ክፍለ ዘመን ላይ የተጠናከረ ሐዋርያዊ ተልእኮ ስራ በቅዱሳን ነገሥት አብርሃ ወአጽብሃ አማካኝነት ተጀመረ። ከሰሜን ትግራይ ተነስተው እስከ ደቡብ ኢትዮጵያ ድረስ ሄዱ። ምስራቅ ኢትዮጵያ፣ ምዕራብ ኢትዮጵያ ሙሉውን ቅዱሳን ነገሥት አብርሃ ወአጽብሃ አስተምረው ያጠመቁት ነው። የአብርሃ ወአጽብሃ ልጅ ያልሆነ ክርስቲያን አልነበረም በወቅቱ። አስተምረው ሐዋርያዊ ተልእኮን አስፋፉ። ክርስትናው ከዛ በፊት ነበረ ሀገራችን ላይ። የሐዋርያዊ ተልእኮ መስፋፋት ግን ያ ነው። አሁን ምን ይላሉ ብዙዎች? ይህንን የሚሉበት የተሰወረ አጀንዳ አላቸው። ታሪክ ማበላሸት። ክርስቲያን ነን የሚሉ ሰዎች የኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን ትቃወማለች፣ አትሰብክም ይላሉ። ታሪክ ላይ ሲመጣ ደግሞ እነሱ የሚቃወሙትን ላሳየሁት፣ እኛ ወንጌልን አንቃወምም። መሰረታችንም አገልግሎታችንም ምልክታችንም አርማችንም ወንጌል ነች። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 39 ድረስ ብንመለከተው የሚያሳየን ኢትዮጵያዊው ጃንደረባ ከኢየሩሳሌም ሲመለስ ፊልጶስን ልኮለት ውሃ አገኘ። ፊት ለፊት ስለ ኢሳይያስ ነቢይ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል ሲል ፊልጶስ መልሶ እባክህ ነቢዩ ይህን ስለ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህ ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ ነው? ፊልጶስ ያን ጊዜ እኮ ነቢይ አልነበረም። ጃንደረባው የብሉይ ኪዳን አምልኮ ስለነበረበት ያን ጊዜ ነቢያት ናቸው በስፋት የነበሩት። በንግግሩ በዚህ እንረዳዋለን። ከዚያ መጽሐፍ ጀምሮ እስከ ክርስቶስ የተፈጸመውን ተስፋ ሲነግረው እየሄዱ እያሉ ውሃ አዩ። ዳግም ያልተጠመቀ
እግዚአብሔር
ዳግም ያልተወለደ እግዚአብሔር መንግሥት አያይም እያለ ስለ ጥምቀቱም ነግሮታል። እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። የዓለም ክርስቲያኖች የሚዘምሩት ይሄን ነው። ዛሬ ኢትዮጵያዊው ጃንደረባ የደረሰውን መዝሙር በጥምቀት ቀን ተጠመቀ። ትክክለኛ የወንጌል ሰዎች ከሆኑ የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 39 ሲያነቡ ክርስትና ኢትዮጵያ ላይ መቼ እንደመጣ ያውቁታል። በመጀመሪያው በዚያው በ34 ዓመተ ምህረት ላይ ነው።
ሌሎች ምን ይላሉ? አሁን ይቺ አይደለችም ኢትዮጵያ የብሉይ ኪዳን አምልኮ የተካሄደባት፣ ሌላ ሀገር ነው ያሰፏትና ኢትዮጵያ ነው የመን ድረስ ምን ምን ይላሉ። እሺ አሁን ዛሬ የመን እንሂድ፣ ኑቢያ ሱዳን እንሂድ፣ ሌላ ቦታ እንሂድ። የብሉይ ኪዳን አምልኮ የተፈጸመበት ምልክቱ የሚገኘው ብርብር ማርያም ጋሞ ጎፋ ነው ወይንስ ሱዳን ነው? አክሱም ጽዮን ነው ወይንስ የመን ላይ ነው? ተደባበ ማርያም መርጡለ ማርያም ላይ ነው የሚገኘው ምልክቱ የት ነው? ይሄንንም ተውት። ምልክቱን መሰዊያው ምኑ ነው እኮ ምንለው፣ መሰዊያው ምኑ እያልን ነው አለ። የብሉይ ኪዳን ስርዓት ግዝረት፣ ሴት ከወለደች በኋላ እስከዚህ ቀን ድረስ ርኩሰት አለባት፣ ሳትረጭ ጸበል ወደ ቤተክርስቲያን አትገባም። የመንጻት ስርዓት፣ አመጋገብ፣ የቅዳሜ በዓል ማክበር፣ ይህን የመሰለ ብዙ ማስረጃ እያለ ሆን ብለው በታለመና በታቀደ ስውር አጀንዳ ታሪክ ለማፍረስ ያቀዱ ሰዎች አራተኛ ክፍለ ዘመን ክርስትና ገባ ይላሉ። የሚገርመውት ኦርቶዶክሳውያን ሆነው መጽሐፍ እንጽፋለን የሚሉ በቂ ማስረጃ ሳያዩ ምዕራባውያን የጻፉትን ግልብጥ እያደረጉ የሚጽፉ መምህራን አሉ። ግን ቤተክርስቲያን ሰዎች ናቸው። ይህን ቅዱስ ሲኖዶስ ጊዜ ወስዶ የተሳሳተ ታሪክ የጻፉ ሰዎችን መጽሐፍቶቻቸው እርማት እንዲሰጥባቸው መመሪያ እንዲሰጥ እላለሁ።
እንደው እዚሁ ላይ ለመጨመር ያህል መምህር፣ በተለይ ልክ ነው አሁን እርስዎ እንዳሉት እንደዚህ አውቆ ታሪክን የማጣመም ነገሮች፣ የሐሰት ትርክቶች ብዙ ነገሮች አሉ። እንደነዚህ አይነት ነገሮች ቅዱስ ሲኖዶስ ብቻም ሳይሆን በተለይ መጽሐፍ ከተዘጋጀ በኋላ ምንድን ነው cover page ኡ ላይ ሽፋኑ ላይ የሚለው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ ተዘጋጀ ነው የሚለው።
ስልጣኑ ማን ሰጠው?
እኮ እሱ እኮ ነው። ሁለተኛ እንደነዚህ አይነት መጽሐፍ ሲወጣ እንደው ለወደፊቱ በሊቃውንት ጉባኤ ታይተው ታርመው ተስተካክለው የሚወጡበትን ነገር እርስዎም እንዳሉት ቅዱስ ሲኖዶስም ሊያስብበት ይገባል። በየአህጉረ ስብከቱም ያሉ ከዚህ ከሊቃውንት ጉባኤ ጋር የተያያዙ ትምህርት ክፍል ስብከተ ወንጌል የሚሰሩ ስራዎች የሚሰሩ ሰዎችም እንደዚህ አይነት ዝግጅቶች በሚኖርበት ሰዓት ማዕከላዊነቱን በጠበቀ ሊቃውንት ጉባኤ ታይቶ ታርሞ ቢወጣ አንድ document ነው፣ ለቀጣይ ትውልድም ያስተምራል። ሁለተኛም የቤተ ክርስቲያኒቷን ስርዓቷን፣ ትውፊቷን ጠብቆ ማቆየት ከሁላችንም የሚጠበቅ ነገር ነውና ትክክለኛ መሰረታዊ ሀሳብ ነው ያነሱት መምህር።
ቀጣዩ ነገር ምንድን ነው? የሰበካ ጉባኤ አመሰራረቱን አወቅን አይደለም? አደረጃጀትስ የለውም ወይ? አደረጃጀቱ ምን ይመስላል?
አለው አደረጃጀት። በተለይ አሁን እርሶም እኔም የያዝነው ቃለ ዓዋዲ የሚለው መጽሐፍ ምናልባት በሁሉም ቦታ ላይ ይገኝ ይችላል። እዚሁ መንበረ ፓትርያርክ ነው የሚሸጠው። ከዛ ውጭ ሌላ መጽሐፍት አካባቢም አናገኘውም እና የቤተ ክርስቲያን አደረጃጀትን በምናይበት ሰዓት ከላይ መንበረ ፓትርያርክ አለ። የመንበረ ፓትርያርክ ሰበካ ጉባኤ አለ። ከዛ በየአህጉረ ስብከቱ የሰበካ ጉባኤ አለ። ከዛ በተዋረድ ደግሞ የወረዳ ቤተ ክህነት አለ። ከዛ አጥቢያ ቤተ ክርስቲያናት ይኖራሉ ማለት ነው። በተለይ መጽሐፉ ላይ በጀርባው ሽፋን ላይ ጥሩ አድርጎ አስቀምጦታል በተዋረድ በተዋረድ። ስለዚህ የአደረጃጀቱ ይህን ይመስላል። ይሄ ብዙ ምዕመናንን የሚያደናግር ነገር አይደለም። ግን ሰበካ ጉባኤ ከላይ ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን ድረስ የራሱ የሆነ መዋቅር ያለው፣ የራሱ የሆነ አሰራር ያለው፣ የራሱ የሆነ ሂደት ያለው፣ ምናልባት ይህ አሰራር እንደው ለመንግስትም ራሱ ስራ ለሚሰሩ ራሱ ምን ያህል በተዋረድ የቤተ ክርስቲያን ስራዋ እንዲህ መዋቅር የጠበቀ እስከ ታችኛው ህብረተሰብ ክፍል ድረስ ምን ያህል ግንኙነት ሆኖ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ የሚሰሩበት እንደሆነ የሚያሳይ ነው መምህር።
መዋቅሩ ከላይ ተነስቶ እስከ አጥቢያ ቤተክርስቲያን ድረስ ሰንሰለቱን ጠብቆ ይወርዳል። ትዕዛዝ ሲመጣ ከላይ ወደ ታች የሚፈስበት መንገድ አለው። ችግርም ሲፈጠር እንደዚሁ ከታች ወደ ላይ።
አዎ። ስለዚህ ከላይ ያለው መንበረ ፓትርያርኩ ከታች ያለው የአጥቢያ ቤተክርስቲያን ምን እንደሚሰራ ሪፖርቱን ያውቃል፣ ክትትል ያደርጋል። አጥቢያዎቹ፣ ሰንበት ትምህርት ቤት፣ ወጣቶቹ፣ የአካባቢ ምዕመናን በቤተ ክርስቲያን ምን ያህል ተሳትፎ እያደረጉ እንዳለ በቀላሉ የሚታወቅበት ነው። መረጃዎችም ልክ በዚሁ መዋቅር ከላይ እስከታች ከታች ወደ ላይ የሚሄዱበት ሁኔታዎች ናቸው ያሉትና የሰበካ ጉባኤ አደረጃጀቱ ለቤተ ክርስቲያን ብቻ ሳይሆን በተለይ ለዓለማዊም ብዙ ትምህርት የሚሰጥ ነው።
መልካም። ሌላው ቃለ ዓዋዲ 67 አናቅጽ አሉት። እነዚህ 67 አናቅጽ ለአንድ የተወሰነ ዓላማ ነው የተዘጋጁት።
ዓላማው ምንድን ነው? ቃለ ዓዋዲ የሚባለው የቤተ ክርስቲያኒቱ የሕግ መጽሐፍ ዓላማው ምንድን ነው?
አዎ፣ ዓላማውንም ይሄው ቃለ ዓዋዲው ይገልጸዋል። ምናልባት ወደ አራት አምስት ዓላማዎች ናቸው በዋነኛነት ያሉት። እነዚህ ላይ እርሶም ሀሳብ እየሰጡበት እየተነጋገርን ብንሄድ ለተመልካቾቻችንም ግልጽ ሊሆን ይችላል። እንግዲህ የመጀመሪያው ቅድስት ቤተ ክርስቲያን መጠበቅ፣ አገልግሎቷም የተሟላ እንዲሆን ነው። አሁን እንዲህ ሲል ምን ማለት ነው? ቤተ ክርስቲያንን መጠበቅ አገልግሎቷ የተሟላ ሲሆን ሲል ምን ለማለት ነው? መምህር፣ እርሶም እዚህ ሀሳብ እየሰጡበት ብንሄድ ነው።
እዚህ ላይ እኔ እንግዲህ የሚታየኝ ሁለት አይነት ጥበቃ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስት፣ ሀገር የውጭ ምንዛሬ በቀላሉ ከምታገኝባቸው ተቋማት መሃል ቀዳሚውን ስፍራ የምትይዝ እሷ ነች። ይህቺ ቀዳሚውን ስፍራ የምትይዝ ጥንታዊት ቤተክርስቲያን ንዋየ ቅድሳት ቅርሶች አሏት። በተጠናከረ ንቁ በሆኑ ጥበቃዎች ንዋየ ቅድሳቱ ቅርሱ ይጠበቃል። ሁለተኛው ደግሞ በስላሴ አምነው ስመ ክርስትና ሀብተ ውልድና የያዙ የቤተ ክርስቲያን ልጆችን ወደ ተሳሳተ ትምህርትና አመለካከት እንዳይሄዱ በወንጌል የምንጠብቅበት ነው። ይሄ ነው መስሎ የሚታየኝ።
ምናልባት መጨረሻ ላይ እነዚህ ዓላማዎቹን ካየን በኋላ ምናልባት ዓላማዎቹ ተግባራዊ እየተደረጉ ነው ወይ በየአጥቢያችንም በየቦታ የሚለውን እንመለከታለን። ሁለተኛው ነጥብ ላይ እንደዚሁ ከዓላማ አንጻር የቤተ ክርስቲያን አገልጋዮች ሐዋርያዊ ተግባር ማደራጀትና ችሎታቸውና ኑሯቸውን ማሻሻል ይላል።
በሐዋርያዊ ተግባር ማደራጀት
እና ኑሯቸውን ማሻሻል ይላል። ይህም የሚታወቅ ነገር ነው፣ ግልጽ ነገር ነው። ብዙ ትንታኔ የሚፈልግ ነገር አይደለም። ግን የቤተ ክርስቲያን ሰው፣ ቤተ ክርስቲያን ሊቃውንት አባቶቻችን 24 ሰዓት በማህሌቱ በሰዓታቱ የሚያገለግሉ፣ በአብነት ትምህርት ቤቱ ደክመው ሊቃውንትን ለማፍራት በትንሽ ደሞዝ የሚሰሩ አባቶቻችን አሉ በየክፍለ ሀገሩ። እርሶም እኔም ለዘገባ በምንሄድበት በምናይበት ምናልባት እነዛ የሚከፈላቸው በከተማ አካባቢ የሚከፈለው ክፍያ ተመጣጣኝ ነው ወይ የሚለውንም ማየት እንችላለን። የምናያቸው ነገሮች ናቸው እና ኑሯቸውን ለማሻሻል የሚለው እነዛኞቹን እንደው ተመልክቷል ወይ? እነዛ አሁን የቤተ ክርስቲያን በስብከተ ወንጌል በአገልግሎት ክፍያ ማዕከላዊነቱን የጠበቀ አይደለም። አዲስ አበባ ውስጥ ራሱ አንዱ ደብር ጥሩ ይከፈላል፣ ሌላው ጋር ዝቅተኛ ነው። ከአዲስ አበባ ወጣ ብለን ደግሞ ክፍለ ሀገር እንደዚሁ ይጨምራል፣ ይቀንሳል። ወደ ገጠሩ እየሄድን ደግሞ አብነት ትምህርት ቤት ያሉበት ደግሞ በ50 ብር በ60 ብር ተማሪዎቹ ቁጭ ብለው የሚያስተምሩ አሉ። እርሶም ተመልክተዋልና እንደው እዚህ ላይስ እንደው ምን ሀሳብ ይሰጣሉ?
እዚህ ላይ እኔ የሚሰጠው ሀሳብ በከተሞች መሀል ያሉት አገልጋይ ካህናት መተዳደሪያቸው ያው ከቤተክርስቲያን የሚቆረጥላቸው አስብ ነው። ገጠር ያሉት መሬት አላቸው፣ ያርሳሉ የሚበዙት። ዛሬ የእህል ዋጋ ስንት እንደገባ ያውቁታል። ስለዚህ ትናንት እዚህ ከፍ ብሎ የታየው ክፍያ ዛሬ ገጠር ላይ ሄዶ የገጠሩ ኑሮ ከፍ እንዳለ ይታያል። ቢሆንም ግን ቅድስት ቤተክርስቲያን በሂደት ቅዱስ ሲኖዶስ በጥናት በዚህ ነገር ላይ የሚፈጥረው መስተካከል ሊኖረው እንደሚችል አስባለሁኝ። ስለ ኑሮ ነገሩን አለ። በሐዋርያዊ ተግባር ማደራጀት የሚለው ሐዋርያዊ ተግባር ስንል ሐዋርያት እነማን ነበሩ? ምንድን ነበር ሲሰሩ የኖሩት? አሁን ላይ ያን ስራ ያሉት አገልጋዮች እንዲሰሩ በየደረጃው ወረዳ ቤተ ክህነት፣ አጥቢያ ቤተ ክርስቲያን ሰበካ ጉባኤ፣ ወረዳ ቤተ ክህነት፣ ሀገረ ስብከት፣ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በመቆጣጠር ያስ እየተካሄደ ነው ወይ ያለው?
አጠያቂ ነው። ምክንያቱም ሐዋርያዊ ተግባር እንግዲህ የሐዋርያትን ዘመን ሐዋርያት ይኖሩበት የነበረው፣ ሐዋርያት ያገለግሉበት የነበረው ያለ ክፍያ፣ እንደገና ዘመኑም ራሱ የሚገናኝ ዘመን አይደለም እና በዘመናችን ያለውን በምናይበት ይሄ ሐዋርያዊ ተግባር የምንለው ይሄ ነው ብሎ ለማለት ለምሳሌ በክፍያም ሊሆን ይችላል፣ በአገልግሎትም ሊሆን ይችላል። ከዚህ አሁን ክፍለ ሀገር ሄዶ ለማስተማር ትራንስፖርት ይፈልጋል። ክፍለ ሀገር ሄዶ ለማስተማር የተለያዩ ወጪዎች ለመምህራን፣ ለዘማሪያን፣ ለተለያዩች በሙሉ የሚመደቡ ነገሮች አሉ። እዛ ደብር ደግሞ እነዚህም በሚጠራበት ሰዓት አቅም ሊኖረው ላይኖረው ይችላል እና ሐዋርያዊ ተግባር ማደራጀት፣ ሐዋርያዊ ተግባር በዘመናችን በዚህ ዘመን እየተካሄደ ነው፣ ግን በቂ ነው ብሎ ማለትም አይቻልም። ምክንያቱም በአብዛኛው ይሄ አገልግሎት የምናየው ከተሞች አካባቢ ነው። ከከተሞች ርቀት ቢሄድን አሁን እንደ ጋምቤላ እንደዚህ በጣም ዳር የሆኑ አካባቢ ስንሄድ የሚያስተምራቸው አጥተው ስብከተ ወንጌልም በአግባቡ ሳይሰጥ ቅዳሴ ራሱ በየሳምንቱ በየዕለቱ የማይቀደስባቸው ቦታዎች እንመለከታለን። እና ሐዋርያዊ ተግባርም አሁን እንዲህ በከተሞች በተወሰኑ ቦታ ተሰባስቦ ያለ ነው የሚመስለኝ እኔ በተለይ በዘመናችን አንጻር ስናየው።
እዚህ ላይ አሁን የሐዋርያዊ ተግባር ተልእኮ ሲል ያነሱት ነገር ቅዱሳን ሐዋርያት በዘመናቸው ያለ አስብ የራሳቸውን ስራ እየሰሩ ያገለገሉ ነበሩ። ከምእመናንም የዕለት ጉርስ፣ የዓመት ልብስ፣ የምሽት መጠለያ እየተሰጣቸው ያገለግሉ ነበሩ። አስብ አግኝቶ ገንዘብ ተቀብሎ ማገልገል ኃጢአት አይደለም። ሳይቀበሉ ማገልገል ደግሞ የተሻለ ነው አቅሙ ላለው። እዚህ ላይ ባለፈው አንድ 8 መርሃ ግብራት ሰርተናል። ራስን የመስበክ ዓላማ ብለን እግዚአብሔርን መምሰል ማትረፊያ የመሰላቸው ሰዎች ወንጌልን እንደ መነገጃ ተጠቅመው ተገቢ ያልሆነ ክፍያ እየጠየቁ ክፍለ ሀገር እኮ ይጠሯቸዋል። ክፍለ ሀገር ይጠሯቸዋል። አሁን ምንድን ነው እየታሰበ ያለው? ይሄ የከተማ የሀገሪቱ ዋና ከተማ ስለሆነ ዋና ዋና ነገሮች እዚህ ያሉ መስሎ ታስቧል ህዝቡ። እንዲህ አይነት አመለካከት ያላቸው አሉ። አጠገባቸው ብዙ መምህራን አሉ። እነሱ የሚጋብዟቸው መምህራኖች ያስተማሩት መምህራን ገጠር ነው ያሉት። እነሱን የበር ላይ ጸበል እንደሚባለው እነሱን ንቀው አይናቸው ወደዚህ ነው የተከፈተው። መልካም ይሁን። ያም ሆኖ ግን አንድ ሰው ለወንጌል አገልግሎት ሲወጣ እንዶች እኮ እንትኖች የሰሯት ሬዲዮ የምትጎርሰው ባትሪ አላት። በአራት ባትሪ ድንጋይ የሚሰራ ሬዲዮ አለ።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
የድሮ ሬዲዮ ዛሬ ጠፍቷል። በተለይ short wave የለም ሀገር ላይ። አራቷ ባትሪ የምትጎርሰው ሬዲዮ 1000 ባትሪ ካላጎረሳችሁኝ አልሰራም ብትል ትቃጠላለች እኮ እሷ። አገልጋይም የድካሙን ያህል ለዕለት ጉርሱ ለመጽሐፍ መግዣው ካገኘ ያነሰኝ ይሄን ካልሰጣችሁ ካለ power ከበዛ ይቃጠላል፣ ጸጋው ይጠፋል። እሱም ካለ ነው። ቀሲስ ከፍ ያለው መራሂ በልማትና ክርስቲያናዊ ተራድኦ ኮሚሽን ይሰሩ የነበሩ ትልቅ አባት ነበሩ። ብዙ ጊዜ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በቅዱስነታቸው ዘመን ጀምሮ የሚናገሩት ንግግር ነበር። ለካ ይህን ዘመን አይተውታል እሳቸው። አገልግሎት ጥሪ እንጂ ሙያ አይደለም። አገልግሎት ጥሪ እንጂ ሙያ አይደለም። እንደ ሙያ ምድራዊ መተዳደሪያ ልናየው አይገባም። ጥሪ ነው። የተጠራ ሰው ዓላማው ያለው ሰው አበል አይደለም የሚያየው። ሐዋርያው ጳውሎስ ብድግ ብለው ነቢያት ቀበቶን አንስተው የዚህ ቀበቶ ባለቤት ማን ነው? እስር ይጠብቀዋል አሉት። እንዳትሄድ ወደዚህ ሀገር፣ ሞትም ቢሆን አልመለስም። ያደለ ጥሪ። ሞትም ቢሆን አልመለስም፣ እናንተ እስር ነው የምትሉት አይደለም። እከሌ ሰባኪ ና ቶሎ ወደዚህ እየሄደ እያለ መንገድ ተዘግቷል ካሉት ምንድን ነው የሚያደርገው? አዙር መኪና ነው የሚለው፣ ወራጅ አለ ነው የሚለው። ስለዚህ ገንዘብ አስፈላጊ ነው፣ እውነት ነው። ግን ልባችን ቅድሚያ መስጠት ያለበት ለመንፈሳዊ አገልግሎት ፍቅረ ቤተ ክርስቲያንን፣ ፍቅረ እግዚአብሔርን፣ ፍቅረ ምእመናንን መሰረት አድርገን ከወጣን እግዚአብሔር አገልግሎታችንን ይባርከዋል። ያስተማርነው ትምህርት ለአንድና ለሁለት ሰዓት አእምሮ ማነቃቂያ አይሆንም። ልባቸው ላይ ተተክሎ በንስሐ ይመልሳቸዋል ወደ እግዚአብሔር። ስለዚህ ገንዘብ የሚባለው ነገር ሊታሰብ አይገባውም።
በአገልግሎት ውስጥ
አዎ፣ መክፈል ለማይችሉትም ሄደን ልናገለግል ይገባል። ይሄ ነው። ሌላው ሶስተኛው ዓላማ የቅድስት ቤተክርስቲያን ምእመናንን የቃለ ዓዋዲው ሶስተኛው ዓላማ ምንድን ነው? ምእመናንን በመንፈሳዊ እውቀት ጎልምሰው በምግባርና በሃይማኖት ጸንተው በክርስቲያናዊ ሕይወት እንዲኖሩ ማድረግ ነው ይላል። ይህን እንዴት ያዩታል?
ይህም ግልጽ ነው። እንግዲህ ምዕመናን ስንል በተለይ በዘመናችን ወጣቶችን በሰንበት ትምህርት ቤት ታቅፈው የቤተ ክርስቲያኒቷን ትምህርት፣ ሃይማኖት፣ ታሪክ እንዲማሩ እየተደረገ ነው። ምዕመናን ደግሞ በተለይ ከተወሰኑ ዓመታት ወዲህ በሰርክ ጉባኤ፣ በአውደ ምሕረት፣ አባቶችም ደግሞ ልጆቻቸውም አሁን አሁን እየተጀመረ ያለ አለ፣ ንስሐ ልጆቻቸው ሰብስበው በሳምንት አንድ ቀን ወይ በወር አንድ ቀን ልጆቻቸው በምግባር በሃይማኖት እንዲጸኑ ስብከተ ወንጌል እየተሰጠ ነው። ምናልባት እዚህ ላይ ልናነሳ ምን በቂ ነው በቂ አይደለም የሚለው እንጂ ሙከራዎች አሉ፣ ስራዎች እየተሰሩ እየተመለከትን ነው። ምናልባት መምህር እንግዲህ እርሶም ንስሐ ልጆቹ ካሉ በዚህ ላይ የሚያደርጉት አለ። ከዛ ውጭ ደግሞ በአጥቢያም እየሄዱ እያስተማሩ እየተመለከቱት ነገር አለና ከእኔ ይበልጥ በተለይ እኔ በጋዜጠኝነት ነው፣ እርስዎ ደግሞ በዚህ በስብከተ ወንጌሉም መድረክ ላይ ቆመው እያስተማሩ ስላሉ እዚህ ላይ የሚጨምሩት ነገር ካለ የእርስዎም።
እንግዲህ እኔ በወንጌል ስብከት በጣም ረጅም ጊዜ ከ30 ዓመታት በላይ ቆይቻለሁ። በዚህ ዘመን የተረዳሁት የወንጌል ስብከት፣ ወንጌልን መስበክ እንዴት መሆን አለበት፣ ምዕመናንም በመንፈሳዊ ሕይወት ለማጎልመስ የሚለውን አንድ ትልቅ ነገር ነው የተረዳሁት። የመጀመሪያው ነገር የእግዚአብሔርን ቃል ማወቅ፣ ያወቁትን ለራስ መተግበር፣ የተገበሩትን መናገር። ስንናገር ደግሞ የአነጋገር ጥበብ፣ ስብከት ዘዴ የሚባለው እሱ መጨረሻ ላይ ነው የሚመጣው። እሱ መኖር አለበት። Methodology የሚሉት ነው የስብከት ዘዴ። የሄድኩበትን አካባቢ ባህሉን፣ ስርዓት፣ ወጉን ያን ማወቅ አስቀድሞ ታሪኩን ማወቅ። ሐዋርያው ጳውሎስ እኮ ይሄን ነበር ሲያደርግ የነበረው። ግሪክ ውስጥ ገብቶ በጣዖት የተመላችውን ከተማ ገልብጦ የእግዚአብሔር ሀገር የእግዚአብሔር ልጆች ያደረጋቸው ታሪካቸውን ባህላቸውን አጠና። አግኖስቶስ ቴዎስ የተባለውን ጣዖት አየው፣ welcome አለ። የእናንተ አለ የያዘ የማይታወቅ አምላክ ለማይታወቅ አምላክ ያላችሁትን ልንገር፣ እሱ እኮ ይታወቃል ልንገራችሁ አለ። ከእናንተ ታሪክ ጻፊዎች አምላክ ዘመዳችን ነው ብለዋል። አዎ ብሎ ስለ አዳም በደል፣ ስለ መድኃኒታችን ኢየሱስ ክርስቶስ መውረድ መወለድ ነገራቸውና ስለ ትንሣኤ ሙታን ነገራቸው። አሳምኖ ትላልቅ ሐዋርያትን ፈጠረ። ስለዚህ እኔ ያየሁት ነገር ምንድን ነው? መሰረታዊው ነገር ማወቅ፣ ያወቁትን መተግበር፣ የተገበሩትን በጥበብ መናገር። ይሄ ከሆነ ለውጥ ይመጣል። ከዚያ ውጭ ግን ስብከተ ወንጌልን ጥበባዊ በሆነ መንገድ artistic part ፈጥረንልበት ባለባበስ ጋጋታ፣ በጨዋታና ቀልድ፣ ጥሩ መዝሙር መሃል ላይ እየቀላቀሉ ለጊዜው ያዝናናል፣ አይለውጥም፣ አይለውጥም፣ አይለውጥም።
ምናልባት ቲፎዞ ማብዛት ነው የሚሆነው።
ይሄ ቅድስት ቤተ ክርስቲያን እየጎዳት ያለው አሁን ምንድን ነው? ይሄ እንደ ፌስቡክ እና ዩቲዩብ ማህበራዊ ሚዲያ ተከታይ ማንጋጋት፣ ይሄ አይምሮ መሳት ነው። የአጵሎስ የኬፋ የሚለውን መፍጠር ይሄ በጣም የተወገዘ የተጠላ ነውር ተግባር ነው። ወንጌል እኮ እንዲህ አይደለችም። ራሴን ለእግዚአብሔር ካልሰጠሁት አይሰራም በእኔ ላይ ያድሮ። ተናጋሪ እኮ ሰውየው አይደለም፣ እግዚአብሔር መንፈስ ቅዱስ አይደለም። ሐዋርያው ጴጥሮስ መድኃኒታችን ኢየሱስ ክርስቶስ በተያዘበት ዕለት ቁጭ ብሎ እሳት ሲሞቅ አንዲት ሴት መጥታ ከክርስቶስ ጋር ነበር ካለችው ምንድን ነው ያደረገው? ካደ። የነበረውን እውነት ካደ አይደለም። በኋላ ላይ ግን ከበዓለ 50 በኋላ ቆሞ ሲናገር እነዛ ተቃዋሚዎቹ ምን እናድርግ አሉት። ቋንቋ ለቋንቋ ተግባቡ። እሱ በአንድ ቋንቋ ይናገራል፣ ሌሎች ደግሞ ቋንቋቸው ባልሆነ ያን ቋንቋ በተለያየ መንገድ ሰሙት። ሐዋርያት 72 ቋንቋ ተገለጸላቸው፣ ተግባቡ። ሰሚው ምን እናድርግ እንዲለን እንዲቀበለን መጀመሪያ ራስን ለእግዚአብሔር ማስማረክ ነው። ሌላ ነገር የለም። ከሰማይ የወረደ አይደለም የሰው ልጅ እኮ መልአክ አይደለም። ከእናቱ ቅድስት ድንግል ማርያም በማኅፀን ከጠበቀው ኤርምያስ ከነ ኤልያስ ለስራው ከለያቸው ውጭ ሁሉም ሰው በድሏል። ከክደት በላይ ኃጢአት አለ እንዴ? ጴጥሮስ ክዶ ነበረ። ግን ቆሞ ከሃዲዎቹን ወቀሰ። በኋላ ንስሐ ይሄን አደረገው። ብንመለስ በዚህ ዘመን ቤተ ክርስቲያን ምዕመናን እጃችን ላይ ነው ያሉት። የምናሻግርበትን መንገድ በሰከነ ሕሊና ብንመክርበት መልካም ነው እላለሁኝ።
በተለይ አሁን በዘመናችን ያለውን ስብከት ስናይ የቀደመው ጊዜ ደግሞ በተለይ የነ ሊቀ ሊቃውንት አለቃ አያሌውን የተቀረጹ ትምህርቶች ስንሰማ የሌሎችንም ስንሰማ ልዩነቶች አሉት። አሁን በአብዛኛው ስብከቶቹ እንዲህ ሰውን አስተምሮ አንጾ ልክ እዚህ ቃለ ዓዋዲው ላይ እንደተቀመጠው ሰውን አስተምሮ በሃይማኖት አጽንቶ በክርስቲያናዊ ሕይወት የእግዚአብሔር መንግስት እንዲወርሱ ለንስሐ ለቅዱስ ቁርባን እንዲበቁ የማድረግ አይነት አይደለም። አሁን ትምህርቶቹ በአብዛኛው ስናያቸው ጩኸት ይበዛበታል። ከዛ ውጭ ደግሞ የሆነ መምህር አለ ከተባለ ተከታይ ይበዛል።
የቤተ ክርስቲያኒቷን ከማሳየት ይልቅ ምናልባት ሰዎች ራሳቸው እንዲታዩበት የተደረጉበት ሁኔታዎች ናቸው ያሉ በዚህ ዘመንና በተለይ እዚህ ቃለ ዓዋዲው ከሚናገረው ጋር ሰዎችን አስተምሮ ለሰዎች አይምሮ የሚመጥን፣ በተለይ ይህ 21ኛው መቶ ክፍለ ዘመን እንደምናውቀው የመረጃ ዘመን ነው። ሰዎች በተለያየ እድሜ ክልል ያሉት የተለያየ ትምህርት የሚሰሙበት፣ ውጊያዎችም ያሉበት ሰዓት ነው። በዚህ ሰዓት በቤተ ክርስቲያን መምህራን የሚሰጠው ትምህርት ዘመኑን የዋጀ፣ ይህን ትውልድ ከተለይ ካሉበት ወጀቦች ተከላክሎ የእግዚአብሔር መንግስት እንዲወርስ ማድረግ የሚገባ ይሆናል የሚል ምልከታ።
መልካም መምህር፣ የሚገርመውት ነገር እኔ አንድ ወቅት ሬዲዮ ስሰማ፣ የሬዲዮኑን ስም መግለጡ ተገቢ አይደለም፣ በዚህ ዲሲፕሊኑ አይፈቅድም። አንድ የሃይማኖት አባት አስገራሚ ነገር ተናገሩ። አስገራሚ ወንጌል እኮ ነው ያ። ገንዘብን የሚወድ ሰው የሃይማኖት ሰው ሊሆን አይችልም። ያ እኮ ቀሲስ ከፍ ያለው መራሂ አሉት የምለው ነገር ጥሪ ነው። ጥሪ ጥሪ ጥሪ። ነቢዩ ኤልያስ መጎናጸፊያውን በኤልሳ ላይ ሲጥልበት ገበሬ ነው እያረሰ። የተጠራ ሰው ለገንዘብ በሬዎቹን አርዶ መስዋዕት አድርጎ ተከተለው። የሶርያው ንጉሥ ሰራዊት አለቃ ንዕማን ታሞ ሲመጣ በኢየሩሳሌም በዮርዳኖስ ጸበል ተጠመቅ አለው። በዮርዳኖስ ጸበል ተጠምቆ ዳነ። የያዘውን ወርቁ ልብስ የሚሰጠው ጸጋው በዝቶ በቅቶለት ገንዘብና የእግዚአብሔር ጸጋ አብሮ ሊያስኬዳቸው አብሮ ሊመራቸው manage ሊያደርግ የሚችል አቅሙ ያለው ሰው ካለ ያካሄድ ሁለቱንም። ግን ይከብዳል፣ ይከብዳል። እኔ እሱ በአደባባይ ላይ ራቁቱን ያን ሁሉ መከራ ታግሶ ደሙን አፍስሶ ዓለምን ያዳነበትን ታሪክ እየፎከርኩ ራሴን አዋቂ ለማስመሰል ሙያ ይሄ ነውና ክፍያው ይሄን ያህል ይሁን ብዬ በገንዘብ የምደራደር ከሆነ ቤተ ክርስቲያን ከስራለች ከስራለች። ማየት የማይችሉትን ሰዎች ማየት የማልችለው እኔ እየመራሁ የት ነው የምወስዳቸው? ገንዘብ እኮ በግሪክ ማሙን የሚባል ጣዖት አለ። የእንግሊዘኛው ገንዘብ የሚለውን ቃል ከዚያ ከጣዖቱ ላይ ነው የወሰደው። ከጣዖቱ ላይ money ብሎ money የሚለው የማሙን ነው፣ source ኡ ግሪክ ነው etymology ው። መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ ሲያስተምር ለሁለት ጌቶች ትገዙ ዘንድ አይቻላቸውም፣ ለገንዘብና ለእግዚአብሔር። ለእግዚአብሔርና እኮ ለዲያብሎስ አላለም። የዲያብሎስ ኃይሉ የገንዘብን ያህል አይደለም። ገንዘብ ከባድ ኃይል አለው፣ ብዙዎችን አስሮ ወደኋላ መጎተት የሚችል። እንዲህ ሲባል ገንዘብ አያስፈልገንም አንጠቀምበት አይደለም እኮ። በአግባቡና በሕጉ ተመካክረን ጥሪ መሆኑን ተረድተን የሳትን ካለን በንስሐ ተመልሰን እናገልግል ነው። ወደ አራተኛው ቤተክርስቲያን የቃለ ዓዋዲው ዓላማ ስንመለስ የቤተ ክርስቲያንን አስተዳደር ማጠናከርና በገቢ ራሷን ማስቻል ይላል። አስተዳደሯን ማጠናከርና በገቢ ራሷን ማስቻል የሚለው ምንድን ነው? አስተዳደር ማጠናከር ማለት ነጥለን እንየው።
ይሄ እንግዲህ ብፁዕ ቅዱስ አቡነ ቴዎፍሎስም አንዱ እቅዳቸው ቤተ ክርስቲያን ራሷን እንድትችል ማድረግ፣ ቤተ ክርስቲያን ጠንካራ አስተዳደር እንዲኖራት ማድረግ እንደሆነ በተለይ ዶክተር አዲስ በመጽሐፋቸውም ጠቅሰዋል። እና የእሳቸው እቅድ አስቀድሞ ነቢይ ናቸው ብለው እሳቸው እንደተናገሩት ቤተ ክርስቲያን በሚመጣው ዘመን በሚመጣው ክፍለ ዘመን መቸገር የለባትም። የራሷ የሆነ ጠንካራ አስተዳደር ሊኖራት ይገባል። ከዛ አስተዳደሯ ጎን ደግሞ የራሷ የሆነ ገቢ ሊኖራት ይገባል በሚል ነው እዚህ ሰበካ ጉባኤ ላይ እንግዲህ አስተዳደር ስንል ብዙ ነገሮች እንመለከታለን። የቤተ ክርስቲያኒቷን መንፈሳዊ አገልግሎት የሚመሩትን ማለት ነው። በገቢ ራሷ ማስቻልም ሲባል ደግሞ ከቤተ ክርስቲያን ጎን ምዕመናን አስተዋጽኦ እያደረጉ ቤተ ክርስቲያን የራሷን በራሷ እንድትችል፣ እንደውም አንዳንድ ጽሁፍ ላይ በተለይ ከነዚህ የኮፕቲኮች እና የማላንካራ ቤተ ክርስቲያን አንዳንድ ጽሁፍ እያነበብኩ ነበር ሰሞኑን። ቤተ ክርስቲያን ራሷ እንድትችል የሚደረገው ልክ አነስተኛ ኢንዱስትሪ እንደምንለው ነው የሚቋቋመው። አንድ ልጆቿም የስራ እድል እንዲያደርጉ። አሁን እኛ በዘመናችን እንደምናየው አንድ ቤተ ክርስቲያን ይሰራል፣ በዛ ዙሪያ ሱቅ ይሰራል። ሱቁ እንደሚሰራ አይነት አይደለም። አሻግሮ ማየት ቤተ ክርስቲያን ወደ አነስተኛ የጎጆ ኢንዱስትሪ ከዛም ከፍ ያለ ኢንዱስትሪ ሄዳ በኢኮኖሚም በአቅምም ቤተ ክርስቲያን መንግስትንም ጭምር ማገዝ እንድትችል የሚል ነው እቅዳቸው፣ ሀሳባቸው። እና በተለይ እነዚህ የውጮቹንም አንዳንድ መጽሐፍት በምናነብበት ሰዓት ከቤተ ክርስቲያን አስተዳደር ከአገልግሎት ውጪ በኢኮኖሚም ራሳቸውን ችለው ለራሳቸው ብቻ ለመንግስትም ለትውልድም የሚተርፍ ስራ እየሰሩ እንዳለ በተለይ የኮፕቲኮችና የማላንካራ ቤተክርስቲያን ታሪክ ስናነብ የምናያቸው ነገሮች አለና ብዙ ጊዜ እኔም አሁን ምነው የኛ ቤተክርስቲያን እንደዚህ በሆነች እያልኩ የምመኛቸው ሁኔታ አለ። እርሶም አንብበዋል፣ ያው ተመልክተዋል። እስቲ እዚህ ላይም
እኔ ምንድን ነው የምለው፣ ኢትዮጵያ ውስጥ ራሱ ምሳሌ አድርጌ የምጠቅሳቸው ትልቅ አባት አሉ። ያን ጊዜ በደርግ ሰዓት ቤተክርስቲያን አገልጋዮቿ ቆሎ ትምህርት ቤት ባዶ በሆነበት ሰዓት የት ሶማሌ ክልል ላይ ጅጅጋ ሊቀ ካህናት አባይነህ አበበ የአብነት ትምህርት በሀገሪቱ ውስጥ በዚያ ወቅት ቢታይ ታላላቅ ምሁራኖች እዚያ ነበር የነበሩት። የጉባኤ አይነት እዚያ ነበር የነበረው። የልማት አይነት እዚያ ነበር የነበረው። ይህንን የቃለ ዓዋዲውን አንቀጽ 5 ንዑስ አንቀጽ 4 ዓላማ የፈጸሙ ሊቀ ካህናት አባይነህ አበበ ነበሩ ጅጅጋ ላይ። ግን ምን ያለሁኝ ቻይና ላይ አንድ ሰው ሰርቶ ምን ብሎ እድሜው ሲገፋ የበለጠ የሚጠቀሙት ከሱ ነው። አማካሪ ይሆናል፣ ተመራማሪ አድርገው ያስቀምጡታል።
በእድሜም ስለበሰለ
በተሞክሯል። ህይወትን የሚያውቀው በፊደል አይደለም፣ በተግባር ነው። እነ ሊቀ ካህናት አባይነህ አበበ የመሰሉትን ጥንታዊ ታላላቅ የቤተ ክርስቲያን ልጆችን ጡረታ ይሏቸዋል። እሳቸው የሉም፣ እንደውም ጡረታም አይመስለኝም። አሁን ታላላቅ ተቋማት ላይ እንደ ቦርድ ሰብሳቢ እየሆኑ ሲሰሩ ያቸዋሉ አንዳንድ መጽሔት ላይ። እነዚህን አቅርቦ ያን እንዴት በዚያ በአስቸጋሪ ወቅት የጦርነት ክልል በነበረው አካባቢ የአብነት ትምህርት ቤት ተስፋፍቶ አገልግሎት ሰፍቶ ልማት ሰማይ ላይ ደርሶ ይህን የሰሩበት መንገድ ምንድን ነው? ንገሩን። የቃለ ዓዋዲውን አንቀጽ 4 ንዑስ አንቀጽ 5 ንዑስ አንቀጽ 4 እንዴት ተገበሩት አይባልም እንዴ? የት እንዳሉ የሚያውቃቸውም የለም። ጠዋት ቢሮ ገባሁኝ። በስመ አብ ብዬ ጸሎት አደረኩ። ስራ ቁጭ ስል የማመልከቻ አይነት ነው የሚመጣው። ይሄኛው ዝውውር፣ ይሄኛው እድገት ስጡኝ ይላል፣ ያኛው ደግሞ እከሌን አግዱልኝ ይላል። በየት ይስሩ አባቶችስ? መከራ እኮ ነው ያዩት። መከራ መከራ። ውስጣቸው በምኞት የተሞላ ሰዎች ስለበዙ በቤቱ ውስጥ ስንቱን ይስሩት፣ ስንቱን ያጣሩት፣ የማሰቢያ ጊዜ የላቸው፣ ጤናቸው ይቃወሳል። ስለዚህ ምንድን ነው የምጠቁመው? እኔ ግብፅም አልሄድም፣ ሩሲያም አልሄድም። እዚሁ ኢትዮጵያ ውስጥ ይህን የተገበሩ አባቶችን በጡረታ ያሉትንም ሆነ ሌሎችን ቀዳሚ አባቶች አጥንተው ፈልጎ አምጥተው ወደ ተግባር ማምጣት ነው። ሌላው በቅርብ ጊዜ ሳሚት መድኃኔዓለም በአንድ ወቅት በአንድ ጉዳይ ተገኝተን ነበር ለስራ። የደብሩ አስተዳዳሪ ሽኝት ነበር። ሁሉም ካህን ምዕመናን በለቅሶ ሸኟቸው። በዚህ ጊዜ ምንድን ነው ነገሩን ያጠናሁት እኔ ሲመጡ እኔ ሀገሬ ኢትዮጵያ ነች፣ የእኔ ሀገር ሰው ነው ብሎ የሚያወራ አገልጋይ ካህን ካለ እርምጃ ወስዳለሁ። ጸጥ አለ ሁሉ። ሁላችሁም የኔ ልጆች ናቸው አሉ። በቃ በወንዝ መጣላት አለቀ፣ ቆመ። ሲጀመርም ወንዝ የሰይጣንና የእንቁራሪት ሙያ እንጂ በመንፈስ ቅዱስ የተባረከ የተቀባ ክህነት ያለው ሰው አድራሻው አይደለም። አድራሻው ወንዝ አይደለም፣ መስቀሉ ስር ነው። ሁለተኛ ምን አደረጉ? የቃለ ዓዋዲውን አንቀጽ 5 ተግባር ለመፈጸም ብዙ እንቅስቃሴ ጀመሩ። በልማትም በምንም ካህናትን ተማሩ አሏቸው። ለተማረ ሰው አበል እከፍላለሁ አሉ። ትራንስፖርቱን እችላለሁኝ፣ የትምህርት ቤት እሸፍናለሁ። ሁሉም ተነስቶ ትምህርት ቤት ገባ። ትልቅ ስራ ሰሩ። ስብከተ ወንጌል ቦታው ላይ ያን ያህል ነበር። በምን ይታወቃሉ? እሳቸው ዮሐንስ ቤተክርስቲያን እያሉ ስብከተ ወንጌልን በማስፋፋት ከተማው ላይ ትራፊክ ፖሊስ ከእንቁላል ፋብሪካ እስከ አቡነ ጴጥሮስ ድረስ ዘግቶ ነው የዮሐንስ ቀን ወልደ ነጎድጓድ አስፋፉት። እነዚህ ይሄን የሰራችሁበት እነዚህ አባቶች የሰራችሁበት መንገድ ምንድን ነው? ኑ አማካሪ ሁኑ። ቤተክርስቲያኒቱ አሁን አንድ ሊኖራት የሚገባት ተቋም የጥናትና ምርምር ተቋም ራሱን የቻለ ቢሮ ቁጭ ብሎ ለውጥ የሚያመጣ ክፍተትን የሚያይ ያስፈልጋታል።
እዚሁ ላይ አንድ መጨመረው በተለይ ሀገር በቀል ሲሉ የእንጦጦ ራጉኤል ቤተክርስቲያን አንድ የተዘጋጀ መጽሔት የራጉኤል ቤተክርስቲያን የተጻፈበት እየተመለከትኩ ነበር።
በቀደመው ጊዜ በዳግማዊ አፄ ምኒልክ ጊዜ እያንዳንዱ እነዚህ ትላልቅ ገዳማት በስራቸው የሚያስተዳድሯቸው 7-8 አብያተ ክርስቲያናት አሉ። የገጠር አብያተ ክርስቲያናት ማለት እነዚህ ገጠር አብያተ ክርስቲያናትን ራሳቸውን ማስቻል፣ ራሳቸው እንዲችሉ፣ በስብከተ ወንጌል እንዳይቸገሩ፣ አገልግሎት የሚያገለግል ካህን እንዳይጠፋ አቅም ያላቸው ከተማ ውስጥ ያሉ ገዳማት አድባራት በጠረፋማ አካባቢ ያሉትን 4-5 አብያተ ክርስቲያናት እንዲይዙ ይደረግ ነበር። ይሄኛውም አንድ የአስተዳደርን የስራ ልምድን መቀየር ሊሆን ይችላል። ሁለተኛ እንደገና ያንን ቤተክርስቲያን ውስጥ ላይ ያሉትን ደግሞ ካህናቱን አገልጋዮቹን እንዲበረቱ እንዲጠነክሩ ቤተክርስቲያን በእነሱም ወደፊት እነሱ ባሉበት ቦታም ራሷ እንድትችል የሚያደርጉበት ዘዴም እንደነበረ የታሪክ መጽሐፍት ይናገራሉና በተለይ እንደነዚህ አይነት ነገርም አሁን በዘመናችን ቢኖር በተለይ ከተማ ውስጥ ሆነው ትላልቅ ቤተክርስቲያን ጥሩ ጥሩ ገቢ ያላቸው በክፍለ ሀገር ጠረፋማ የሆኑ 3-4 ቤተክርስቲያን ቢይዙ ብዙ ለውጦች ይመጣሉ። አስተዳደራዊ ለውጥ ሊመጣ ይችላል። እነዛን አብያተ ክርስቲያናት ራሳቸውን ማስቻልም ሊኖር ይችላል። እንዳሉት ደግሞ መምህር መማር ፈልገው መማር ላልቻሉ ሰዎች በዛ አጥቢያ ላሉ ሰዎችም ለእነሱም የስራ እድልም እውቀታቸውንም እንዲጨምሩ ማድረግ ይችላልና በተለይ እዚህ ቃለ ዓዋዲው ላይ ያሉት የሰበካ ጉባኤ ዓላማዎቹ በደንብ ሁሉም ቦታ ላይ ተግባራዊ ሊደረጉ የሚገባቸው ጉዳዮች ናቸው።
መልካም መምህር፣ ሌላው የምናየው ቃለ ዓዋዲ የተለያዩ ክፍሎች አሉ በስሩ በሰበካ ጉባኤ የሚመሩ። ሁሉንም ማንሳት ባንችልም ዛሬ ግን አንዱን ሳንነካ መሄድ የለብንም። እጅግ በጣም ጠቃሚ ሌሎች እየተጠቀሙበት ያለ በዓለም ላይ the silent successful missionary የሚባሉ የእምነት ተቋም አለ። ስራው ምንድን ነው? ወደ አንድ ሀገር ይገባል። መማር ያልቻሉትን ሰብስቦ ያስተምራቸዋል፣ ይረዳል፣ ያለብሳል፣ ያበላል። ከሱ በላይ ማን አለ ለነሱ? ከዚያ በኋላ ይመለሳሉ እንዴ? እኛ ደግሞ እዚሁ ሀገራችን ላይ ቁጭ ብለን አቅሙ እጃችን ላይ እያለ ድሆችን እንዴት ነው እያስተናገድናቸው ያለ ነው? ቃለ ዓዋዲው ላይ ይህም በተመለከተ የተናገረው ነገር የለም ወይ? ወንጌልስ በገላትያ የሐዋርያው ጳውሎስ የገላትያ መልእክቱ ላይ በአንድ የሲኖዶስ ጉባኤ ላይ የዶግማና ቀኖና ውይይት በተደረገበት ሰዓት ሐዋርያት ለጳውሎስ አንድ መመሪያ ሰጡት። ስትሄድ ወንጌልን መስበክ ብቻ አይደለም ነው ያሉት። ምንድን ነው ያሉት? ድሆችን እናስብ ዘንድ ብቻ ለመኑን። እነ ዮሐንስ፣ እነ ጴጥሮስ፣ እነ ያዕቆብ ድሆችን አስቡ፣ ዝም ብላችሁ ሄዳችሁ አስተምራችሁ አትበተኑ። ከማህበረሰቡ ገንዘብ ተውጣጥቶ እዚያው እርዷቸው፣ አልብሷቸው፣ መግቧቸው። ወንጌል ነው። ሐዋርያት በልመና የሰጡት ትእዛዝ ነው። ቃለ ዓዋዲው ምን ይላል? ስለዚህ
ይህም መሰረታዊ ጥያቄ መሰረታዊ ጉዳይ ነው መምህር። ምናልባት ቃለ ዓዋዲው ብዙ ነገሮች ነው የሚያነሳው፣ ብዙ ነገሮች ነው የሚያነሳው። ከዛ ውስጥ በቃለ ዓዋዲው አንቀጽ 23 በገጽ 48 ላይ የምግባረ ሰናይ በጎ አድራጎት ክፍል ስራና ኃላፊነት ብለው በቤተ ክርስቲያን ውስጥ ችግረኞችን፣ ረዳት የሌላቸውን፣ እንዲህ ጧሪ ቀባሪ የሌላቸውን አረጋውያን መጦር እንደሚገባ፣ ከዛ በተጨማሪ እንዲህ በህመም በተለያየ ነገር ችግር የደረሰባቸውን በሀገር ስብከት ደረጃ በወረዳ ቤተ ክህነት ብቻ ሳይሆን በአጥቢያ ቤተ ክርስቲያን ራሱ ሊሰሩ የሚገባቸው ስራዎች እንዳሉ ነው ያስቀመጠው። ወደ ተግባራዊ ስንመጣ እንደው ከተማ ውስጥ እዚህ ብናይ በአጥቢያ አብያተ ክርስቲያናት ሁላችንም ባለንበት ቦታ እንደዚህ አይነት ስራዎች እየተሰሩ ነው ወይ ብንል ምናልባት ወይ ለትንሳኤ ወይ ለልደት በዓል ነዳያንን ሰብስቦ ማብላት፣ ችግረኞች መርዳት፣ እንደገና እንደውም አንዳንድ ሰንበት ትምህርት ቤት ደግሞ በመስከረም ከአባላቱ ተሰባስቦ ደብተር እስክሪብቶ ተገዝቶ ለችግረኛ ልጆች መስጠት ሁኔታዎች ናቸው ያሉት እንጂ ቃለ ዓዋዲው በሚለው የቃለ ዓዋዲው ሕግ የሚለው በየአጥቢያ ቤተክርስቲያኑ ሲተገበር አናይም። እርስዎ እንደውም በዚህ ላይ ብዙ ስራ የሰሩ ስለሆነ እዚህ ላይ ማብራሪያ ሊሰጡበት ይችላሉ መምህር።
ቅድስት ቤተክርስቲያን በዚህ ዙሪያ ስራ አልሰራችም አልልም። ራሱን የቻለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን የሚባል ተቋም አለ። በብፁዕ አቡነ ሳሙኤል የሚመራ ስራ አስኪያጁ መምህር ይልቃል ሽፈራው የሆኑ፣ በአጋጣሚ ደግሞ ስራ አስኪያጁም የቤተክርስቲያን ልጅ ናቸው። ወንጌልን የተማሩ መምህርም ናቸው። በዘመናዊም ብዙ ትምህርት የተማሩ። የሚገርመው ነገር በስሩ ከ64 እና ከዚያ በላይ ፕሮጀክቶች ነበሩት፣ መርሃ ግብሮች። ያ ተቋም የሚሰራው ስራ ለህዝብ አልወጣም። ህዝብ ግንኙነት በሚዲያ አልተነገረም። ከሱ በኋላ የተመሰረቱ በግለሰብ የሚመሩ የእርዳታ የምግባረ ሰናይ ተቋማት ሰማይ ወጥተዋል። የሚገርመው ልማት ኮሚሽን መርሁ የሃይማኖት ልዩነት የለም ሲረዳ፣ እስላምና ክርስቲያንና ምንድን አይልም፣ የዜግነት ልዩነት የለም። ብዙ ሶማሌዎችን ብዙ ሱዳኖችን ሰብስቦ አስተምሮ ትላልቅ ደረጃ ላይ አድርሷቸዋል። የጾታ፣ የቋንቋ፣ የነገድ ዓለም አቀፋዊ የሆነ ስራ የሚሰራው ተቋም አልታወቀላትም ቤተክርስቲያን። በግብርና ስራ፣ በሕክምና፣ ጎጂ ልማዳዊ ድርጊቶችን በማስወገድ ብዙ ታላላቅ ታላላቅ ስራዎችን ሰርቷል። ይህ አልተነገረለትም ዳይካክ።
እንደውም እኮ በቁጥር 7 ላይ ምንድን ነው የሚለው መምህር? ምዕመናን በጎ አድራጊ ግለሰቦችና ድርጅቶችን በማስተባበር ችግረኞች፣ ጧሪና ረዳት የሌላቸው ሽማግሌዎችና ባልቴቶች በቤተ ክርስቲያን አካባቢ መጠለያና ምግብ እንዲያገኙ አቅም በፈቀደ መጠን ያመቻቻል፣ ጤናቸውንም ይንከባከባል ነው የሚለው።
ስለዚህ ይህን ነገር አሁን ቅዱስ ሲኖዶስ ሕግ ፈቅዶ ጽፎ ሰጥቷል። መዋቅር ተዘርግቶ ከመንበረ ፓትርያርክ ጀምሮ ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ድረስ ምግባረ ሰናይ ክፍል አለ። የአጥቢያ አስተዳዳሪዎች active አድርገው ንቁ አድርገው ያንን ክፍል ሊያሰሩት ይገባል። ወንጌል እኮ ራሱ መድኃኒታችን ኢየሱስ ክርስቶስ ምዕራባውያን ምንድን ነው የሚሉት? Holistic approach ministry የሚል ነገር አላቸው። ክርስቶስ ቃሉን አስተማራቸው፣ መሼ እርቧቸዋል። ህብስትና ዓሣ አበርክቶ መገባቸው፣ ሲታመሙ ፈወሳቸው። ሁሉን አቀፍ አገልግሎት መሆን መቻል አለበት። ይሄም ማድረግ ካልቻለን በምናገኘው ገንዘብ ልማት እያለማን እንቀጥላለን ካልን በቀጣይ the silent successful missionary የተባለው ቤተ እምነት የእኛ ልጆች የእነሱ ነው እናገኛቸዋለን።
እዚሁ ላይ ሌላ አንድ መጨመር ያለበት መምህር ወደሚቀጥለው እንትን ለመሄድ ለምሳሌ ቤተ ክርስቲያኒቷ ዘመናዊ ትምህርት ቤቶች አብዛኛው እርስዎ እንዳሉት ከእናቶች ከአባቶች ሳንቲም ከተገኘ ትምህርት ቤት የታነጹ ናቸው። አሁን እዛ ውስጥ አቅም የሌላቸው እዚህ ጋር ቃለ ዓዋዲው የሚላቸው ግን በትምህርታቸው ጥሩ እውቀት ያላቸው ልጆች ገብተው ይማራሉ ወይ? Scholarship ይሰጣቸዋል ወይ? በአብነት ትምህርት ቤት ውስጥ አሁን ብፁዓን ሊቃነ ጳጳሳት ትልልቅ ሊቃውንት እዚህ ደረጃ የደረሱት ህዝቡ scholarship ሰጥቶ ነው። አሁን ደግሞ ዘመናዊ ትምህርት ደግሞ ይህንን እንደዚህ ያደርጋሉ ወይ? እንዲህ ልጆቻቸው እንዲማሩ እየተደረገ ነው ወይ ብለህ ስንል ይህም ጥያቄ ውስጥ ነው ያለው እና ቃለ ዓዋዲው ላይ ህጉ ተቀምጦ ህጉን የማስፈጸም ህጉን የመተግበር ክፍተቶች ግን በሰፊው እየተመለከትን ያለ ነውና ምናልባት እንደው ከዚሁ ጋር ተያይዞ ቃለ ዓዋዲውን ራሱ ሰው ያውቀዋል ወይ? የቤተ ክርስቲያን ሰው ያውቀዋል ወይ? እኔ እስካሁን ሰበካ ጉባኤ ውስጥ አገልግዬ አላውቅም። ምናልባት እርስዎ ከሰበካ ጉባኤ ውስጥ አገልግለው ከሆነ መምህር እንደው ተሳታፊው ቃለ ዓዋዲውን ያውቀዋል?
ያው እንግዲህ መቼስ ቅድስት ቤተ ክርስቲያን ቃለ ዓዋዲ አሳትማ ያለ ምንም ትርፍ የታተመባትን ወጪ ብቻ ችሎ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ነጋዴ እጅ እንዳይገባ ተደርጎ እየተሰጠ ነው ያለው። እንደውም ሰበካ ጉባኤ ምርጫ ከተደረገ በኋላ የመጀመሪያ ተግባራቸው መሆን ያለ የሚደረገው ቃለ ዓዋዲውን አንብበው መተግበር ነው ያለባቸው። ሌላ ነገር የለም። ይሄ ምቹ ነው። ማንም ሰው መጥቶ በዚሁ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቢቻል አጥቢያ ላይ ያሉ ደብዳቤ ጽፈው መጥተው የቻሉትን መውሰድ ይችላሉ። ይሄ ነው። ሌላ የማነሳለሁት የሰበካ ጉባኤ ምርጫ ከቅርብ ጊዜ ወዲህ በተለይ አዲስ አበባ ላይ የሌሎች ከተሞች መረጃ የለኝም፣ አካሄዱ መንፈሳዊ ሀዲዱን ለቆ ሌላ መስሏል። ድሮ እኮ አባቶች ለማህበር ኃላፊ ሊያደርጓቸው አበምኔት ሊያደርጓቸው ሲሉ ምን ሲሉ አዳራቸውን ጠፍተው ይሄዳሉ። አሁን ላይ ደግሞ በተገላቢጦሽ እንደ ዓለማዊ ሲመት እኔ ካልተመረጥኩ የኔ ወገን ካልተመረጠ የሚባል ቋንቋ ተፈጥሯል። ምንድን ነው?
ይሄ ሁላችንም እየተመለከትን ነው። ከዛ ውጭም መምህር እንደሚያስታውሱት አሁን አሁን ትንሽ ቀነስ አለ እንጂ መንበረ ፓትርያርክ ጠቅላይ ቤተ ክህነት በተደጋጋሚ ሰልፍ የሚመጡ ሰልፎች አሉ። ይሄ ተበድለናል የሚሉ ሰዎች አሉ። አንድ ጽንፍ ይዘው እንደገና ደግሞ አልበደልንም የሚል የራሳቸውም ሰልፍ እየተሰለፉ የሚመጡበት ሁኔታዎች እየተመለከትን ነበርና ሰበካ ጉባኤ ቃለ ዓዋዲው አስቀምጦታል። አንድ ሰበካ ጉባኤ ምን ያህል ዘመን አገልግሎት መስጠት እንዳለበት ግን አሁን በተግባር ስናይ በየአጥቢያው ትልቁ ጭቅጭቅ ያለው ሰበካ ጉባኤ ላይ ነው። እንደውም ከቃለ ዓዋዲውና ብፁዕ ወቅዱስ አቡነ ቴዎፍሎስ ቤተ ክርስቲያንን ለማሻገር ይህንን የጠነሰሱትን ነገር እንደው የሚያደናቅፉ አይነት ነገሮች ናቸው የሚታዩት። እና እንዲህ አንድ ሆኖ የቤተ ክርስቲያን ችግር ለመፍታት፣ ቤተ ክርስቲያን ራሷን እንድትችል፣ በአስተዳደርም እንድትጠነክር፣ ምዕመናንን ወጣቱን ሰብስቦ ከመያዝ ይልቅ እርስ በርስ ሲነታረኩ፣ እርስ በርስ አለመግባባት ሲደረግ፣ እንደገና ምርጫውን ጊዜ ማራዘም፣ በተጨማሪ 4 ዓመት፣ 5 ዓመት እስከ 6 ዓመት ድረስ የሚያገለግሉበት ሁኔታዎች እየተመለከትን ነው እና ያለን ይህን ነገር ምናልባት ቅዱስ ሲኖዶስም፣ መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጁም በትኩረት ሊታይ የሚገባው ጉዳይ ነው ይህ ጉዳይ። ምክንያቱም ቃለ ዓዋዲውን እየሻርን ነው እንዴ። በዓለማዊ ሕግ እኮ አንድ ሰው ሕግ ከጣሰ በሕጉ በዛ ምክንያት ይቀጣል። ግን ቃለ ዓዋዲው ላይ እዚህ ላይ ያለውን ሕጎች በየአጥቢያው በምንመለከትበት ሰዓት እንጂ 50% እንኳን ተግባራዊ ይደረጋሉ ብሎ ለማለትም ሊከብድ ይችላል። ማለት ጥናት ይፈልጋል፣ አይታወቅም። ግን በአብዛኛው ስናየው ከዚህ ከሰበካ ጉባኤ ጋር በተለይ በአዲስ አበባ ከተማ ውስጥ እየታየ ያለው አለመስማማት፣ ንትርክ፣ ችግሮችን ከመፍታት፣ ችግሮችን በጠረጴዛ ዙሪያ አድርጎ ተወያይቶ መፍትሄ አምጥቶ ቀጣይ ስራ ከመስራት ይልቅ group መያዝ፣ አንዱ አንዱን የሚያጠቃበትን፣ አንዱ አንዱን የራሱ ቲፎዞ የሚከተልበትን እየተመለከት ነው። እዚህ ቦታ አዲስ አበባ ሀገረ ስብከት የሚመጡ ሰልፎች በየጊዜው እናያለን። የዚህ ውጤት ናቸው።
እውነት ነው። የሚገርመውት መምህር፣ በአጥቢያ ባለው ማህበረሰብ ውስጥ ከ30 እስከ 40 ሺህ እስከ 50 ሺህ ምዕመን ቢኖር፣ አገልጋዮችም ተደምረው በዚያ ውስጥ የችግር ምክንያቶች ጥቂት ሰዎች ነው የሚሆኑት። ብዙ አይደለም እኮ። ምንድን ነው? አንዱ አለማወቅ የሚባል ነገር አለ። ቃለ ዓዋዲውን አለማወቅ፣ ሕጉን አለማወቅ፣ የእግዚአብሔርን ቃል አለማወቅ፣ አለማገናዘብ። ሁለተኛው ደግሞ ምንድን ነው? በእግዚአብሔር ቤት ውስጥም እኮ የእግዚአብሔር ያልሆኑ ሰዎች አሉ። ይሄን አይደለም የምለው፣ ይቺ ወንጌል እጃችን ላይ ያለችው መንግስተ ሰማያት ወደ ባህር የተጣለች መረብን ትመስላለች፣ ከአሳ ወገን ሁሉ ያዘች። ወደ ውጭ በመጣ ጊዜ እርኩሱም ቅዱስም ተገኘ፣ እርኩሱም መርጠው ጣሉት ነው አለ። እነዚያ የተሰወረ ፍላጎት አላቸው። ሰው ሁለት ሀዲድ ነው ያለው፣ ወይ የእግዚአብሔር ባሪያ ነው ወይ የገንዘብ ባሪያ ነው። የገንዘብ ባሪያዎች ምንጊዜም በየአጥቢያው ሁከት ያስነሳሉ። ሰውም በዘር ያለያዩታል፣ ያጣሉታል። የሐሰት ወሬ እየፈጠሩ፣ የሐሰት መረጃ አቀናብረው፣ ሰውም እየላኩ አደራጅተው የመረጃ መዛባት እንዲፈጠር ያደርጋሉ። ብዙ ጊዜ ሰዎች ሳይበድሉ እንደበደሉ ተደርገው የሚቀጡት፣ ያለ አግባብ ከስራቸው የሚታገዱት በዚህ የተነሳ ነው። ለዚህም ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ ለውጥ ስር ነቀል አመጣለሁ ብሎ ተነስተዋል። ሁሉም ከጎናቸው ሊቆም ይገባል።
እውነት ነው፣ ይገባል። እንደዚህ አይነት ሚዲያውም ደግሞ እንደኛ አይነት ሚዲያ፣ የቤተ ክርስቲያን ሚዲያም እንደዚህ ስለ እውነት የሚሰሩ፣ እንደዚህ እንደ ብፁዕ አባታችን እንደዚህ ለለውጥ ተነስተው ላሉ ከጎን ሆኖ መስራት የሚገባን እየሰራን ለምዕመናን እውነቱን ማሳወቅ ይገባል ማለት ነው።
አድማጭ ተመልካቾቻችን፣ ከባልደረባዬ መምህር ጌታቸው በቀለ ጋር ታሪክና ቅርስ በሚለው አምድ ስር የሰበካ ጉባኤ ታሪካዊ አመጣጥ፣ የቃለ ዓዋዲ አደረጃጀት፣ ዓላማው፣ ቅድስት ቤተ ክርስቲያን የተመሰረተችበት ዘመን አራተኛ ነው ምን የሚለውን ታሪካዊ ሂደት፣ አራተኛ ክፍለ ዘመን ነው ለሚለው መልስ፣ እንዲሁም ደግሞ አንዳንድ ልናደርጋቸው ስለሚገቡ ሁኔታዎች ተነጋግረናል። አድማጭ ተመልካቾቻችን፣ የዕለቱን ታሪክና ቅርስ መርሃ ግብራችን እዚህ ላይ አጠናቀናል። ቀሪዎቹን የጣቢያውን መርሃ ግብራት እንድትከታተሉ በአክብሮት እንጋብዛለን።